የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን መርጠን ያሰናዳነውን ስፖርታዊ ጥንቅሮች በቅደም ተከተል እያደረስናችሁ ቆይታ እናደርግ። እናንተም እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይ ዛሬም እንደ ሁልጊዜውም ሀሳብ አስተያየታችሁን ልታጋሩን ትችላላችሁ። በዚህኛውም ጥንቅራችን የሀገር ቤት የተወሰኑ መረጃዎችን የምናጋራችሁ ይሆናል። ከባህር ማዶ ወጣ ስንል ዛሬ በርከት ያሉ መርሃ ግብሮች ይደረጋሉ። የተወሰኑት ላይ ትኩረት እናደርጋለን። ከዛ በተረፈ የአውሮፓ ትልቅ ክለቦችን ዕለታዊ ቡድን ዜናና ወቅታዊ የዝውውር መረጃዎችን የምናጋራችሁ ይሆናል። ባርሴሎና ቤት ከዝውውር ጋር በተያያዘና አንድ በጣም አነጋጋሪ መረጃን እናነሳለን። ማድሪድ የቅድመ ውድድር ዝግጅት አንድ ጨዋታ ብቻ ነው የሚያደርገው። የቡድን ዜና እናነሳለን። በአውሮፓ ዙሪያ የተጠናቀቁ ዝውውሮችና አዳዲስ ውሳኔ የሰማንባቸው የአውሮፓ ትልቅ ሊጎች አሉ። እነኝንም ጉዳዮች የምናጋራችሁ ይሆናል። በተወዳጁ የእንግሊዝ ፕሪምየር ሊግ በርከት ያሉ ዝውውሮች ተጠናቀዋል። በዚህም ሰዓት በተለይም በሀሳብ መስጫ ሳጥናችን ላይ በርከት ያሉ ደጋፊዎች ከአስቶን ቪላ ከቶተንሃም ጋር በተያያዘ መረጃ እንደምትሹ ስትጠይቁን ነበረ። ተጨማሪ መረጃዎችን በእነኚህ ክለቦችም ለእናንተ ውድ አድማጮቻችን ይዘናል። በፕሪሚየር ሊግ ግን አንድ ክለብ ያደረገው ነገር በመላው ዓለም መነጋገሪያ ሆኗል። ለመሆኑ የትኛው የፕሪሚየር ሊግ ክለብ ነው በዓለም ዙሪያ መነጋገሪያ የሆነ ድርጊትን የፈጸመው የሚለውን እናደርሳችኋለን። በ Big Six ቶትናም ሆትስፐርስን የተመለከተ ሰፋ ያለ ጥንቅር እናነሳለን። ከዛ ውጪ የጋርዲዮላን ቡድን የሚሰናበተውን ተጫዋችና የቡድኑን አዲሱን አምበል የተመለከተ ሰፋ ያለ ጥንቅር ለማንቸስተር ሲቲዎችም በዚህኛው ጥንቅራችን ስለያዝን የሲቲም ደጋፊዎች እንደዚሁ እስከ ፕሮግራማችን ፍጻሜ ቆዩ። ቼልሲ ሌላ ተጨማሪ ተጫዋች ለመልቀቅ ድርድር ማድረግ ጀምሯል፣ ተመልክተኗል። ከሰሞኑ ቼልሲ ቤት በርካታ ስንብቶችን እየሰማን ነው። ተረኞቹን እናነሳለን። ከዛ ውጪ የቡድኑ የፊት መስመር አጥቂን የተመለከተ እንደዚሁም ቼልሲ ይፋ ስላደረገው አንድ ዝውውር ጨምሮ በቼልሲ የሚጠበቁ ቀጣይ ወዳጅነት ጨዋታዎችን የተመለከተ ሰፋ ያለ ጥንቅር ለዓለም ሻምፒዮኖቹ ለሰማዮቹ ቼልሲዎች እንደዚሁም እናደርሳችኋል። ሊቨርፑል ጠንከር ያለ ድርድር እያደረገ ነው ከአንድ ክለብ ጋር። በምን ጉዳይ ነው ይህ ድርድር ወይም በየትኛው ተጫዋች ነው ይህ ድርድር እናነሳዋለን። ከዛ በተጨማሪ በሊቨርፑል አንድ ተጫዋች ክለቡን በይፋ መልቀቁ ተረጋግጧል። በማን ይተካል በሚለውም ጉዳይ ላይ መረጃዎች እየወጡ ነው። ለሊቨርፑል ደጋፊዎች እናደርሳለን። የሊቨርፑልን ተጫዋች የሚያስታውስ ነገርም በአንድ ክለብ ውስጥ ተደርጓል፣ መነጋገሪያ ነበረ። ለሊቨርፑል ደጋፊዎችም እንደዚሁ የቡድን ዜናን ጨምሮ በዝውውር መስኮቱ ላይ ያሉ ለየት ያሉ እንቅስቃሴዎችንም ለፕሪሚየር ሊጎቹ ሻምፒዮን ደጋፊዎች የምናደርስ ይሆናል። በቤን ጃኮብስ በኩል አንድ መረጃ ወጥቷል። በተለይም ከራፋኤል ሊአኦ እና ከአርሰናል ጋር በተያያዘ ጉዳዩን እናጠራዋለን። ከዛ ውጪ ኤቤሬቺ ኢዜ ላይ እና አንድ ተጫዋች ላይ ጠንከር ያለ ፉክክር ከፕሪሚየር ሊግ ሊጠብቀው እንደሚችል አረጋግጧል። በቤን ጃኮብስ በኩል የአርሰናልን ዝውውር ሲያነሳ በአርሰናል በኩል ዛሬ እንደሚጠበቁ እውነት አለ። ከዛ ውጪ ቡካዮ ሳካን የተመለከተም ጥንቅር ለአርሰናል ደጋፊዎች ስናነሳ ዛሬ በአርሰናል እና በቪላሪያል መካከልም የአቋም መፈተሻ ጨዋታ ኤምሬትስ ላይ ይደረጋል። ጨዋታው ዙሪያ ለየት ያለ ጥንቅርም ለአርሰናላውያን ይዘናል። የሼሽኮ ጉዳይ ከምን ደረሰ ነው ትልቁ ጥያቄ በዩናይትድ ቤት። ሼሽኮን በተለየ መንገድ ልናነሳም ወደናል። ከዝውውር መረጃችን በተጨማሪ ስለ ሼሽኮ ለየት ያለ ጥንቅር ለማንቸስተር ዩናይትድ ደጋፊዎች እናደርሳለን። ከዛ ውጪ የቀድሞ የፕሪሚየር ሊግና የአስቶን ቪላ legend ጋቢ አግቦላሆርንም በተጫዋቹ ዝውውር ዙሪያ ያለውን እናደርሳችኋለን። ዛሬ በማንቸስተር ዩናይትድ ካሪንግተን አንድ እውነት ይጠበቃል። ታደምጡታላችሁ። ከዛ ውጪ ከማንቸስተር ዩናይትድ ዝውውር ጋር በተያያዘም ሰፋ ያለ ጥንቅር ስናነሳ የቀድሞ የዩናይትድ legend እንግዲህ አንድ ጋዜጣዊ መግለጫ ሰጥቶ በጣም አነጋጋሪ ሆኗል። ምናልባት የዩናይትድ ደጋፊዎች ይህንን መረጃ እንዴት ታዩታላችሁ? በመረጃ ሰዓታችን በሀሳብ መስጫ ሳጥናችን ላይ ምልከታችሁን የምታጋሩን ይሆናል። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ የዛሬ ስፖርታዊ ጥንቅሮቻችን በርከት ያሉ ናቸውን። ቆዩን እስከ ፕሮግራማችን ፍጻሜ like፣ subscribe፣ share ስለምታደርጉን አመስግነን ስፖርታዊ ጥንቅሮቻችንን ዛሬም እንደ ሁልጊዜው ከሀገር ቤት እንጀምር። በአሜሪካም ከዲሲ ዩናይትድ ጋር ከቀናት በፊት የወዳጅነት ጨዋታን ያደረገው የኢትዮጵያ ብሔራዊ ቡድን አራት ተጫዋቾች የሙከራ እድል ማግኘታቸው ታውቋል። ሙከራውን ያገኙት የዋሊያዎቹ ተጫዋቾች ከናን ማርክነህ፣ ቢኒያም በላይ፣ ሀብታሙ ተከስተና ራምኬል ጄምስ መሆናቸውም ተረጋግጧል። ዲሲ ዩናይትድ እና ላውደን ዩናይትድ ክለቦች የተጫዋቾቹ ፈላጊ መሆናቸው ተረጋግጧል።
ላውደን ዩናይትድ ከዓመት በፊት የብሔራዊ ቡድኑ የመሃል ሜዳ ተጫዋች ሱራፌል ዳኛቸውን በተመሳሳይ ማስፈረማቸው የሚታወስ ነው። መረጃው እንግዲህ በስፋት እየተሰራጨ ይገኛል። በርከት ያሉ ታማኝ የዜና ምንጮችን አረጋግጠውታል። ለኢትዮጵያ ብሔራዊ ቡድን ተጫዋቾች መልካም እድል እንመኛለን። በተለይም ለብሔራዊ ቡድናችን እድገት ለእግር ኳሳችንም ራሱን የቻለ ትልቅ እድገት ያመጣልና ጥሩ የሚባል አጋጣሚ ነው። ምናልባት ከወዳጅነት ጨዋታውም እንግዲህ የኢትዮጵያ ብሔራዊ ቡድን ትልቁም ትርፍ ሊሆን ይችላል። በተለይም ብሔራዊ ቡድኑ ከዋናው ዲሲ ዩናይትድ ቡድን ሳይሆን ከታዳጊው ጋር ተጫውቷል በሚል ሰሞኑን ብዙ ቅሬታ ሲነሳበት እንደነበረ ይታወቃል። አሁን ደግሞ ዋሊያዎቹ አራት ተጫዋቾች ለሙከራ በሁለት የአሜሪካ ክለቦች እንደታጩ ይፋ ተደርጓል። ትላንት አንድ መረጃ ደርሰናችሁ ነበረ። የሲዳማ ቡና እግር ኳስ ክለብ በዓለም አቀፍ የስፖርት ገላጋይ ፍርድ ቤት ካስ ያገባው ክስ እንግዲህ ተቀባይነት አላገኘም የሚል መረጃውን ያገኘነው ከኢትዮጵያ እግር ኳስ ፌዴሬሽን ነበረ። አሁን ደግሞ የሲዳማ ቡና ስፖርት ክለብ መግለጫ አውጥቷል። ገና ውሳኔ አልተሰጠበትም ሲል ባወጣው መግለጫ እንግዲህ የሲዳማ ቡና እግር ኳስ ክለብ የፌዴሬሽኑን ውሳኔ ስህተት ብሎታል። ክለቡ በመግለጫውም ሲዳማ ቡና በኢትዮጵያ እግር ኳስ ፌዴሬሽን የተላለፈበት ውሳኔ በመቃወም ለካስ ያስገባነው ክስ ገና በመታየት ላይ ይገኛል ብለዋል። ሲዳማ ቡና የመጨረሻ ውሳኔ እስኪሰጥ የፌዴሬሽን ውሳኔ ታግዶ ክርክሩ ይቀጥላል በማለት ለካስ ጥያቄ አቅርቦ ተቀባይነት ማጣቱ ተገልጿል። ከውሳኔው በኋላ ሲዳማ ቡና ክርክሩ የሚቀጥል ቢሆንም ከሱ በፊት የፌዴሬሽን ውሳኔ በእግድ ይቆይልን በማለት በድጋሚ ጥያቄ አቅርቦ ምላሽ እየጠበቀ መሆኑን አሳውቋል። ክለቡ ከኢትዮጵያ እግር ኳስ ፌዴሬሽን የሚካሄደው የክስ ክርክር ቀጥሎ በመታየት ላይ እንደሚገኝ ትላንት በመግለጫው ይፋ አድርጓል። ሲዳማ ቡና የኢትዮጵያ ሻምፒዮን ነበረ። እንግዲህ የፍጻሜውን ጨዋታ ድል አድርጎ ግን ተገቢነት የሌለው ተጫዋች አሳልፋችኋል በሚል ዋንጫውም ቀጣይ ኢትዮጵያን ወክሎ በአፍሪካ መድረክ ተሳታፊነቱንም እንደተነጠቀ ይታወቃል። ለማንኛውም ከካስ ጋር በተያያዘ ገና ውሳኔው አልተጠናቀቀም ብሏል ሲዳማ ቡና። አዲስ ነገር ካለ ተከታትለን የምናጋራችሁ ይሆናል። ወደ ባህር ማዶ ስፖርታዊ ጥንቅሮቻችን እንሻገር። ውድ ቤተሰቦቻችን ዛሬ አንድ ተጠባቂ ጨዋታ አለ። በሊግ ካፕ ኢንተር ሚያሚ ከፑማስ ጋር ጨዋታውን ያደርጋል። ጨዋታውን አስመልክቶ የክለቡ ዋና አሰልጣኝ ዣቬር ማሻራኖ ጋዜጣዊ መግለጫ ሰጥቶ ነበር። በዛሬው ጨዋታ ላይ ሊዮኔል አንድሬስ ሜሲ እንደማይገኝ 100% አረጋግጧል። ጉዳቱ የከፋ አይደለም፣ ለረጅም ጊዜ ከሜዳ አይርቅም፣ ግን በዛሬው ወሳኝ ጨዋታ ላይ በጉዳት ምክንያት አይገኝም ብሏል። በኢትዮጵያን ሰዓት ቀመር ከሌሊቱ 8 ሰዓት ከ30 ሲል የሚጀምር መርሃ ግብር ነው። ያው ሜሲ ሰሞኑን ጉዳት ላይ እንደነበረ እኛም ነግረናችኋል። ምናልባት 3 ሳምንት ከገፋ ለአንድ ወር ገደማ ከሜዳ የሚያረቀውን ጉዳት እንዳስተናገደም ሲነገር ነበር። ዩሌስ ኮንዴ በዚህ ወር ኮንትራቱ ይፋ እንደሚደረግ አረጋግጧል። በባርሴሎና ቤት እንደሚቆይ ከተረጋገጡ ተጫዋቾች እና የሃንስ ፍሊክም ከዛ በፊትም የዣቪ ሄርናንዴዝም ቁልፍ ተጫዋች እንደነበረ ይታወቃል። ዩሌስ ኮንዴ እስከ June 2030 በባርሴሎና ቤት ይቆያል። ስለዚህ ቀጣዩ ፊርማውን በዚህ ወር መጨረሻ ይፋ ያደርጋል ተብሎ ነው የሚጠበቀው። ሌላው በጣም አወዛጋቢ ተጫዋች ቴር ስቴገን ነው። ትላንትና በሰበር ነግረናቸዋል። የሕክምና ምርመራ ውጤቱ ለላሊጋ ይፋ እንዲደረግ ፍቃድ እንዳልሰጠ ይታወቃል። በቴርስቴገንና በባርሴሎና መካከል ትልቅ ልዩነት መፈጠሩን ያረጋገጠው ፋብሪዚዮ ሮማኖ ተጫዋቹ ቀዶ ጥገናውን ሲያደርግ የቡድኑ ሐኪም እውቅና ውጪ ቀዶ ጥገናውንም ካደረገ በኋላ ከባርሴሎና የሕክምና ቡድን መሪ ጋር ግንኙነት እንዳላደረገ፣ ለመገናኘትም ፈቃደኛ እንዳልሆነ፣ ስልክም ቢደወልለት ሊገኝ እንዳልቻለ ተጫዋቹ ይፋ አድርጓል። ከተጫዋቹና በባርሴሎና መካከል ያለው ነገር ከዚህ በኋላ አንድ ላይ ይቀጥላሉ የማያስብለ ደረጃ ላይ እንደደረሰ ያረጋገጠው ፋብሪዚዮ ሮማኖ ብዙ ነገር ራሱን ከባርሴሎና እያገለለ ይገኛል። ምንም አይነት የሕክምና እርዳታ ጭምር ላለማግኘት መወሰኑ በጣም አነጋጋሪ ሆነዋል። ከ4 ዓመት በፊት እቺ ቀን በባርሴሎና ቤት የምትረሳ አይደለችም። የዓለም ኮከቡ፣ የዓለም ሻምፒዮኑ፣ የስምንት ጊዜ ባሎንዶር አሸናፊው ሊዮኔል አንድሬስ ሜሲ በይፋ ከባርሴሎና እንደሚለያይ ከውሳኔ የተደረሰበት ቀን ነበረ። ለባርሴሎና በጣም መጥፎ ቀን ነበረ። ከዛ በኋላ በሊዮኔል አንድሬስ ሜሲ ደረጃ ተጫዋች እንደማያገኙም ይታወቃል። በቡድኑ ውስጥ እሱን ለማቆየት የነበረውም ጥረት አልተሳካም። በስተመጨረሻም ክለቡን ለቀቀ። በቀጣይነት ዘንድሮ ላሚን ያማል የተጠናቀቀው ውድድር ዓመት ላይ ያሳየው ብቃት የሊዮኔል አንድሬስ ሜሲን 10 ቁጥር መለያ እንዲለብስ እንዳደረገው ይታወቃል። አምና በኤል ክላሲኮ ጨዋታ ላይ ከአምስት በላይ የግብ አስተዋጽኦ የነበረው ይህ አስደናቂ ወጣት ተጫዋች ቀጣይ ዓመት በላሊጋው ሊዮኔል አንድሬስ ሜሲ ከ4 ዓመት በፊት ያወለቀውን የ10 ቁጥር መለያ ለብሶ እንደሚጫወት ይታወቃል። ሪያል ማድሪዶች በቅድመ ውድድር ዝግጅት አንድ ጨዋታ ብቻ ነው የሚያደርጉት። በክለቦች የዓለም ዋንጫ ረጅም ርቀት ሄደዋል። እረፍት ጠይቀውም በዣቪየር ቴባስ ውድቅ እንደተደረገባቸው ይታወቃል። ታዲያ ሪያል ማድሪድ በፓሪስ ሰን ዠርሜን ከደረሰባቸው የ July 9 የ4-0 ሽንፈት በኋላ ለመጀመሪያ ጊዜ አሁን August 12 እንግዲህ ጨዋታ ያደርጋሉ። ታይሮል ከተባለ ቡድን ጋር ዕለተ ማክሰኞ የሚደረግ ጨዋታ ነው፣ በወዳጅነት ጨዋታ። ከዛ በኋላ በሳምንቱ በላሊጋ በሳንቲያጎ ቤርናቢዮ ከኦሳሱና ጋር ጨዋታቸውን የሚያደርጉ ይሆናል። ስለዚህ ሪያል ማድሪድ ከላሊጋው መጀመር አንድ ሳምንት አስቀድሞ የወዳጅነት አንድ ጨዋታ ወይም የአቋም መፈተሻ ጨዋታ ያደርጋል። ከዛ ውጪ በቀጥታ ወደ ላሊጋው ነው የሚያምራው። የላሊጋው ጨዋታ እንደማይራዘምለት 100% ከተረጋገጠ በኋላ በፈረንጆች አቆጣጠር August 19 ዕለተ ማክሰኞ ቀን ምሽት 4 ሰዓት አካባቢ ጨዋታው እንደሚደረግ ይፋ ተደርጓል። ሮድሪጎ ጎኤዝ የበርካታ ክለቦችን ቀልብ የሳበ ተጫዋች እንደነበረ ይታወቃል። በፕሪሚየር ሊግ ላብነት ያክል እንደ ሊቨርፑል፣ አርሰናል፣ ቶትናም በስፋት ስማቸው ሲነሳ ነበረ። ተጫዋቹ አሁንም የአቋም ለውጥ አላደረገም። በዛው ሪያል ማድሪድ መቆየትና ከቡድኑ ጋር ለቦታው መፋለምን ወስኗል። ትላንትናም ከቡድኑ ጋር በልምምድ ማዕከል ተገኝቷል። የሕክምና ምርመራውንም እንግዲህ በተሳካ ሁኔታ አጠናቆ ነው ወደ ልምምድ የተመለሰው። የፍሎሬንቲኖ ፔሬዝ ሀሳብ እንደማይቀየር ማርካ አረጋግጧል። ተጫዋች አያስፈርሙም በዚህ ክረምት ላይ። ስለዚህ ዣቪ አሎንሶ የተጫዋቹ እንግዲህ አድናቂ ባይሆንም፣ ቀጣይ እቅዱ አካል ባይሆንም፣ የግድ አብሮ ለመቀጠል የሚወስንበትም አጋጣሚ መፈጠሩን ተከትሎ ወደ የትኛውም ክለብ ላያመራ እንደሚችል ሚረር ስፖርት አረጋግጧል። እስከ ዝውውር መስኮቱ መጨረሻ ቀን አዲስ ነገር ሊኖር ይችላል፣ ግን አሁን ባለው ተጨባጭ ሁኔታ በዛው እንደሚቀጥል ነው ሚረር ስፖርት ያረጋገጠው። የቀድሞ የሪያል ማድሪድ ተጫዋች በቶትንሃምም አሳልፏል፣ ግን አብዛኛው የእግር ኳስ ሕይወቱ ያለው ሪያል ማድሪድ ነው። ሉካ ሞድሪች በጣሊያን እግር ኳስ ነው ያደግኩት፣ ሚላን ከበፊት አንስቶ የምወደው ክለብ ነው፣ ለጥቁርና ቀዩ ቀለም ልዩ ፍቅር አለኝ ብሏል። እናም በዚህ መለያ ጨዋታ እስካደርግ ጓጉቻለሁ ብሏል። በጣሊያን ሴሪ ቀጣይ ዓመት ከምንመለከታቸው የእግር ኳስ legend ኦች ውስጥ አንደኛው ሉካ ሞድሪች እንደሆነ ይታወቃል። እና ለጣሊያን እግር ኳስ ቅርብ እንደሆነም ጭምር ነው እሱ ትላንትና ያረጋገጠው። እዛው ጣሊያንን ቆይ። በቀጣይ የ2025/26 የውድድር ዓመት የጣሊያን ሴሪ ውድድር አዲስ የቫር ዳኝነት ሕግ እንደሚተገበር ተገልጿል። ከቀጣዩ የውድድር ዓመት ጀምሮም በየጨዋታው ዳኞች የቫርን ውሳኔ ስቴዲየም ውስጥ በቀጥታ ለተመልካቾች እንደሚያብራሩ ተገልጿል። ውሳኔው የበለጠ ግልጽነት እንዲኖር ይረዳልም ነው የተባለው። በሌላ በኩል ዳኞች ላይ ያነጣጠሩ ጥቃቶች በሚኖሩ ሰዓት ከባድ ቅጣቶች እንደሚጣሉም ተገልጿል። ስለዚህ ዳኞች ላይ ምንም አይነት ጥቃት ለማድረስ መሞከር በራሱ በጣሊያን ሴሪ ከበድ ያለ ቅጣት ከቀጣይ ዓመት ጀምሮ ይተገበራል። የጣሊያን ሴሪኤ በኢትዮጵያን ቀን ቀመር መሰረት ነሐሴ 17 2017 ዓ.ም. ጀምሮ በይፋ እንደዚሁ መካሄድ ይጀምራል። ከሊጎች ጋር በተያያዘ ዘንድሮ በጣሊያን ብቻ ሳይሆን በታላላቅ ሊጎች ውስጥም አዳዲስ ነገሮች በተለይም ከዳኝነት ውሳኔ ጋር በተያያዘ ይተገበራሉ ተብሎ ሲታሰብ፣ በተለይም አልቢትሮች የውሳኔ ሂደታቸውን በቫር እንዲመለከቱላቸው የቡድን አሰልጣኞች የመጠየቅ መብትን እስከ መስጠት ድረስ በአንዳንድ ሊጎች ይተገበራል ተብሏል። ለማንኛውም የዛሬ አጀንዳችን የጣሊያን ሴሪ ነበርና ጣሊያን ሴሪ ቀጣይ ዓመት የቫር ቴክኖሎጂ በዳኝነት አማካኝነት ሲወሰን ወይም ሲጠቀሙ ለተመልካች በስቴዲየም ውስጥ ያብራሩታል ተብለዋል። ሜሰን ግሪንውድ የቀድሞ ዩናይትድ የአሁኑ የኦሎምፒክ ማርሴ ንብረት ግን ዩናይትድ ደግሞ ከወደፊት ሽያጩ 50% የሚያገኝበት አልናስር ተጫዋቹን ለማነጋገር ሙከራ ማድረጉ ተረጋግጧል። ተጫዋቹን ለማስፈረም በዚህ ወር ጠንካራ ጥረቶች ተደርገው ነበረ። በስተመጨረሻም ማርሴ በዚህ ክረምት ተጫዋቹን እንደማይሸጥላቸው ተረጋግጧል። ስለዚህ በማርሴና በአልናስር መካከል ሲደረግ የነበረው ድርድር በማርሴ በኩል ተጫዋቹን አንሸጥም በማለቱ ለጊዜው ቆሟል። አዲስ ነገር ካለ ተከታተለን እናደርሳለን። ለዩናይትድ ግን ትልቅ ተጽዕኖ መፍጠር የሚችል አይነት ዝውውር ነበረ። በተለይም ከገቢ አንጻር ክርስቲያኖ ሮናልዶ ቀድሞ በዩናይትድ አብሮት እንደተጫወተ ይታወቃል። የክርስቲያኖ ሮናልዶ ምርጫ ነበር ነው የተባለው።
በአልናስርና በማርሴ መካከል የተደረገው ድርድር በኋላ ግን ማርሴዎች ተጫዋቹ እንደማይሸጡላቸው አረጋግጠዋል። እዛው ሳውዲ ላይ እንቆይ። የሳውዲ አረቢያው ክለብ አልሂላል በሳውዲ አረቢያ ሱፐር ካፕ ውድድር እንደማይሳተፍ አስታውቋል። ይህንም ተከትሎ አልሂላል በቀጣይ ውድድር ዓመት የሳውዲ አረቢያ ሱፐር ካፕ ውድድር እንዳይሳተፍ ቅጣት ተጥሎበታል። በተጨማሪም አልሂላል 500 ሺህ የሳውዲ ሪያል እንዲቀጣና ለውድድሩ የተመደበው ክፍያ እንዳይቀበል ተቀጥቷል። በአልሂላል ቦታ አልአህሊ ለሱፐር ካፕ ውድድር ሊመረጥ እንደሚችልም ተነግሯል። የሳውዲ አረቢያ ሱፐር ካፕ ውድድር ከነሐሴ 13 እስከ ነሐሴ 17 ዓ.ም. በቻይና ሆንግ ኮንግ እንዲደረግ ቀነ ቀጠሮ እንደተያዘለት እንደዚሁ ይታወቃል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን ደግሞ እንሻገር። በድጋሜ ከቃል ስፖርት ዩቲዩብ ቻናላችን ጋር መልካም ቆይታ ተመኘን። Like፣ subscribe፣ share እንዳይረሳ። በርከት ያሉ የአስቶን ቪላ ደጋፊዎች በሀሳብ መስጫ ሳጥናችን ላይ ሰሞኑን በተደጋጋሚ የቪላ መረጃ ካለ እንድታጋራን ስትሉን ነበረ። አስቶን ቪላ ተጫዋች ለማስፈረም ከስምምነት ደርሷል። ኢቫን ጉሳንድን ነው በ35 ሚሊዮን ዩሮ ለማስፈረም ከስምምነት የደረሰው። ኒስ በዝውውሩ 30 ሚሊዮን ዩሮ ቀጥታ ክፍያ፣ 5 ሚሊዮን ዩሮ ደግሞ እየታየ የሚጨመረ ክፍያን ይቀበላል። ኢቫን ጉሳንድ በቀጣይ እንግዲህ የሕክምና ምርመራውን ያደርጋል። ፍቃድም አግኝቷል። የኡናይ ኤምሬ አዲሱ አጥቂ ይሆናል ማለት ነው። ምናልባት በርካቶች ይህንን ዝውውር ከተመለከቱ በኋላ ኦሊ ዋትኪንስ ወደ ማንቸስተር ዩናይትድ የሚያደርገው እንኳን ዝውውር ቢቀር ወደ ኒውካስል ዩናይትድ ሊሄድ የሚችልበት እድል አሊያም ወደ ሌሎች ክለቦች ሊሄድ የሚችልበትን እድል ይከፍታል እያሉ ነው። ለማንኛውም የኡናይ ኤምሬ ቀጣይ ውድድር ዓመት የ9 ቁጥር አጥቂ ኢቫን ጉሳንድ ሆኗል። 35 ሚሊዮን ዩሮ ደግሞ አጠቃላይ ለኒስ የፕሪሚየር ሊጉ ክለብ አስቶን ቪላ የሚከፍለው ክፍያ ይሆናል ማለት ነው። ሌላው አስቶን ቪላ ቤት ቆይተን በአስቶን ቪላ ቆይታው እርግጥ ያልሆነው ጃኮብ ራምሴን በተመለከተም የፈላጊዎቹ ቁጥር ከፍ እያለ ነው። ሌላኛው የፕሪሚየር ሊጉ ክለብ ዌስትሃም ዩናይትድ ይህን የአስቶን ቪላ የአማካይ ስፍራ ተጫዋች ጃኮብ ራምሴን መውሰድ ይፈልጋል። በኡናይ ኤምሬ ቡድን አስቶን ቪላ በኩል ለጃኮብ ራምሴ 40 ሚሊዮን ፓውንድ የዝውውር ሂሳብ እንደሚፈልጉ ዴሊ ሜል አረጋግጧል። ይህ ተጫዋች በቪላ ቤት ቆይታው እርግጥ አይደለም፣ ግን በዋነኝነት አሰልጣኙ በዚህ ክረምት ተጫዋቹን ሊያቆዩት የሚችሉበት ሰፊ እድል አለ እየተባለ ነው። በተለይም በዝውውር ገበያው ላይ በአማካይ ስፍራ ላይ ሌሎች ጥራት ያላቸው ተጫዋቾችን የማያገኙ ከሆነ በቀጣዩም የውድድር ዓመት ጃኮብ ራምሴ በአስቶን ቪላ ሊቀጥል የሚችልበት ግን ሰፊ እድል አለ። በመላው ዓለም መነጋገሪያ ሆኗል የኒውካስል ዩናይትድ ድርጊት። ኒውካስል ዩናይትድ በደቡብ ኮሪያ ያደረገው የቅድመ ውድድር ዝግጅት አጠናቆ ወደ እንግሊዝ ተመልሷል። በእንግሊዝ እንደሚገኙም እንደውም ከሰሞኑ የፊት መስመር አጥቂያቸው ኢሳክ ወደ ልምምድ መመለሱን ከቡድኑ ጋር የሚቀላቀላል የሚል መረጃ ነግረናችሁ ነበረ። ክለቡ ወደ እንግሊዝ ሲመለስ ያደረገው ነገር ግን በመላው ዓለም መነጋገሪያ ሆኗል። ተከላካዩ ማት ታርጌትን በስህተት እዛው ደቡብ ኮሪያ ሴኡል ውስጥ ረስተውት ወደ እንግሊዝ መመለሳቸው ነው መነጋገሪያ የሆነው። ኒውካስል ዩናይትድ ተጫዋቹ አለመኖርን ያረጋገጠው ታዲያ እንግሊዝ ያው እዛ ዓለም አቀፍ አውሮፕላን ማረፊያ ከደረሱ በኋላ ተጫዋቹ ሲፈለግ የለም። ክለቡ የተጫዋቹን ደህንነት ማረጋገጡንና በቀጣይ ወደ እንግሊዝ እንግዲህ በግል ጀት በረራ እንደሚመጣ አረጋግጠዋል። በጣም ያልተጠበቀ ነገር ነው። ቢያንስ ቢያንስ ክለቡ አንድ ተጫዋቾቹን ዝርዝር አለመያዙ፣ ሁለተኛ የቡድን አጋር የለውም ወይ፣ ቡድን ውስጥ የተለየ ቀረቤታ ያለው ጓደኛ የለም ወይ የሚል ጥያቄን አስነስቷል። ለማንኛውም ኒውካስል ዩናይትድ ተጫዋቹን ረስቶት እንግሊዝ መድረሱ በመላው ዓለም ትላንትና መነጋገሪያ የሆነ ጉዳይ ነበረ። በፉልሃም ቤት ቆይታው እርግጥ አይደለም። ሮድሪጎ ሙኒዝ የበርካታ ክለቦችን ቀልብ የሳበ ተጫዋች ነው። በተጠናቀቀው የውድድር ዓመት በፕሪሚየር ሊጉ ከተቀያሪ ወንበር በርካታ ግብ ያስቆጠረ እሱ እንደነበረ ነግረናቸዋል። ታዲያ ይህን ተጫዋች የግላቸው ለማድረግ ከፕሪሚየር ሊግ ክለቦች ውጪ የአውሮፓ ግዙፍ ክለቦችም እየፈለጉት ነው። ለአብነት ያክል የቤርጋሞ ክለብ አታላንታ የፉልሃሙን አጥቂ ሮድሪጎ ሙኒዝን ለማስፈረም ትላንት ንግግር አድርገዋል። የአዴሞላ ሉክማን ተተኪ ለማድረግ ነው።
በፉልሃም በኩል በተጫዋቹ ላይ የመጨረሻ ውሳኔ አልተወሰነም። በፕሪሚየር ሊጉ ኢሳክን ለማጣት እንግዲህ ተቃርቧል ሲባል የነበረው ኒውካስል ዩናይትድ በራሱ በዝርዝር ውስጥ ከያዙት ተጫዋች አንደኛው እንደሆነ ይታወቃል። ትናንትና ደግሞ ከፕሪሚየር ሊግ ውጭ አታላንታዎችም ይህን የፉልሃም አጥቂ ለማስፈረም ንግግር ጀምረዋል። የአሜሪካው ክለብ ሎስ አንጀለስ ሰን ሁንግሚንን የአሜሪካ ሊግ ሪከርድ በሆነ የዝውውር ሂሳብ ለማስፈረም ከስምምነት ደርሰዋል። ቶትናም ከ10 ዓመት በኋላ የለቀቀው ሰን በሚቀጥሉት ቀናት የሎስ አንጀለስ እግር ኳስ ክለብ ተጫዋች መሆኑ ይረጋገጣል። የሜጀር ሊግ ሶከሩ ክለብ ሎስ አንጀለስ ለተጫዋቹ ዝውውር ለቶትናም 20 ሚሊዮን ፓውንድ የሚከፍል ይሆናል። የዝውውር ሂሳቡ ሰን ሁንግሚን በሊጉ ታሪክ በውድ ዋጋ የፈረመ እግር ኳስ ተጫዋች ያደርገዋል። ሰን በርካታ ደቡብ ኮሪያን ወደሚኖርበት ሎስ አንጀለስ መምራቱን ተከትሎ ሜዳ ላይና ከሜዳ ውጭ ተጽዕኖ ከፍ ያለ ይሆናልም ተብሎ ይጠበቃል። የደቡብ ኮሪያ ነዋሪዎች ከሀገሪቱ ውጭ በርካታ ቁጥር ያላቸው በሎስ አንጀለስ ሲሆን ቁጥራቸውም ወደ 320 ሺህ አካባቢ ይደርሳል ተብሎ ይታሰባል። በትላንትናው ዕለት በጆሴፍ ኬኔዲ ዓለም አቀፍ አየር ማረፊያም በርከት ያሉ የሎስ አንጀለስ ደጋፊዎች ተገኝተው ደማቅ አቀባበል ለዚህ ኮሪያዊ ተጫዋች እንዳደረጉለትም ነው መረጃዎቹ እየወጡ የሚገኙት። ሰን ሁንግሚን ከቀጣይ የውድድር ዓመት ጀምሮ በፕሪሚየር ሊጉ ከማናያቸው በጣም ምርጥ ተጫዋቾች ውስጥ አንደኛው ነው። ማንቸስተር ሲቲዎች ፍቃድ ሰጥተዋል። ቪተር ሬስ በቀጥታ ወደ ስፔን በማቅናት በዚህ ሳምንት የሕክምና ምርመራውን ያደርጋል። በውሰት ነው የሚቀላቀለው። ሲቲ በቋሚነት ተጫዋቹን የመልቀቅ ምንም አይነት ፍላጎት የለውም። የቀጣይ ረጅም ጊዜ የሲቲ እቅድ አካል ነው ተብሏል። በዚህ ምክንያት ነው በውሰት ብቻ ወደ ጄሮና እንዲቀላቀል የፈቀዱለት። ያው የመጫወቻ ደቂቃን ማግኘት እንደዚህ አይነት ከዋክብቶችን ክለቦች እንዲለቁ ያስገድዳቸዋል። ሲቲ በቅርብ ጊዜ በኮል ፓልመር ላይ ምናልባትም በቋሚነት ለቼልሲ መሸጡ ሳይቆጨው የቀረ አይመስልም። በቅርቡ ለቡድኑ ወደፊት ተስፋ ያላቸው የተባሉ ተጫዋቾችን አሁን በቋሚነት ከመሸጥ ይልቅ በውሰት መስጠትን ፈቅዷል። በእርግጥ የፔፕ ጋርዲዮላ እቅድ ነው። ተጫዋቾች እኔም አልጠቀምባቸው ከሆነ ካልሆነ ፍላጎታቸውን መገደብ የለብኝም፣ ወደሚፈልጉት ክለብ ማምራት አለባቸው። ወደ የትኛውም የፕሪሚየር ሊግ ክለብ ቢያመሩ ችግር የለውም፣ እኛ እስካልተጠቀምንባቸው ድረስ የተጫዋቾቹ መብት መከበር አለበት በሚል ፍልስፍና ነበረ ፓልመርን ለቼልሲ ሲሸጡት። አሁን ግን ቪተር ሬስን ሲለቁ በውሰት ብቻ ነው። የማንቸስተር ሲቲው አምበል በርናርዶ ሲልቫ ቡድናቸው ለደጋፊ የሚገባውን ለማምጣት ጠንክሮ እየሰራ መሆኑን ገልጿል። በቡድኑ መልበሻ ቤት ውስጥ ያለው ድባብ አስደናቂ መሆኑን የተናገረው ቤርናርዶ ሲልቫ ለአዲሱ የውድድር ዘመን ከመቼውም በላይ ጓግተናል ሲል ተደምጧል። ብዙ ነገሮች እንግዲህ በጥሩ ሁኔታ እየመጡ መሆኑን አረጋግጥላችኋለሁ የሚለው ተጫዋቹ ደጋፊዎች የሚገባቸውን ለመስጠትም ጠንክረን እየሰራ ነው ብሏል። እኔ ማመን ትችላላችሁ፣ የምትፈልጉትን ለማምጣት ዝግጁ ነን፣ ዋንጫ ለማሸነፍ ይህ ቡድን ዘንድሮ በጣም ዝግጁ ነው ብሏል። ምናልባት ቤርናርዶ ሲልቫ ይህንን ቃል የገባውም አምና ሲቲ ያለ ዋንጫ ከማጠናቀቁም በላይ ቡድኑ እንዳጠቃላይ ጥሩ performance አልነበረውም፣ ግን ለቀጣይ 100% ዝግጁ ነን ብለዋል። ቤርናርዶ ሲልቫ አክሎም የቡድኑ አምበል በመሆኑ መኩራቱን ገልጾ ትልቅ ኃላፊነት ነው፣ ምሳሌ ለመሆን እጥራለሁ በዚህ ቡድን ውስጥ ሲል ተደምጧል። ስለዚህ ቀጣይ ዓመት ሲቲ ዋንጫ ካነሳ ከፍ አድርጎ የሚቀበለው ዋንጫውን ቤርናርዶ ሲልቫ ነው። ምክንያቱም የቡድኑ አምበል ለመሆኑ ይታወቃል። ቼልሲዎች አሁንም ተጫዋች መሸጣቸውን አጠናክረው ቀጥለዋል። ተረኛው ታውቋል። አልፊ ጊልክሪስት ነው። ከደርቢ ካውንቲ ጋር ድርድሩ የመጨረሻ ምዕራፍ ላይ መድረሱ እየተዘገበ ይገኛል። በርከት ያሉ ተጫዋቾችን ለማሰናበት በዚህ ሳምንት እቅድ ይዞ ሲሰራ የነበረው ቼልሲ በርካቶቹን በተሳካ ሁኔታ ለቋል። አሁን ደግሞ አልፊ ጊልክሪስት ላይ ደርሷል። በእርግጥ ይህ የመልቀቅ ሂደት ገና ብዙ ተጫዋቾችን ያሳትፋል። ለአብነት ያክል ከአልፊ ጊልክሪስት ቀጥሎ የራሂም ስተርሊንግ መዳረሻ ይጠበቃል። ራሂም ስተርሊንግ ቼልሲን በቋሚነት ይለቃል ተብሎ ሲታሰብ መዳረሻው ግን እዛው የለንደን ክለቦችም ሊሆኑ የሚችሉበት ሰፊ እድል አለ። በተለይም እንደ ፉልሃም፣ ዌስትሃም ዩናይትድ እና ክሪስታል ፓላስ ጋር ስሙ በስፋት እየተያዘ ይገኛል። የተጫዋቹ የመጨረሻ ውሳኔ አልተወሰነም። ቼልሲ ግን የሚፈልገውን ወደ 20 ሚሊዮን ፓውንድ አካባቢ ካገኘ ተጫዋቹ ለመስጠት ክፍት እንደሆነ ይታወቃል። ስለዚህ በቼልሲ በኩል ተጫዋቾችን የመልቀቅ ሂደት በዚህም ሳምንት ተጠናክሮ ቀጥሏል። የቡድኑ 9 ቁጥር ኒኮላስ ጃክሰንን በተመለከተ ፋብሪዚዮ ሮማኖ ከደቂቃዎች በፊት አንድ ተጨማሪ መረጃን ይዞ ወጥቷል። ምንም የተረጋገጠ ነገር አሁንም የለም በዚህ ተጫዋች ቆይታ ዙሪያ ላይ። አሁን ባለው ሂደት በተለይም የዣቪ ሲሞንስ እና የአሌሃንድሮ ጋርናቾ ዝውውር የሚጠብቀው የክለቡን ተጫዋቾች መልቀቅን ሂደት ነውና የኒኮላስ ጃክሰን ሁኔታ በራሱ ምንም የተዘጋ አይደለም፣ የመልቀቅ ዕድሉ እንደውም ከመቆየቱ በጣም ከፍተኛ ነው የሚል ዘገባን ከደቂቃዎች በፊት ታማኙ የዜና ምንጭ ፋብሪዚዮ ሮማኖ ይዞ ወጥቷል። ምናልባት ለቼልሲ ደጋፊዎች ጥያቄውን እናንሳው። አሁን ቼልሲ ካለው ስብስብና ጥራት አንጻር ጃክሰን በዚህ ቡድን ውስጥ አስፈላጊ ነው ብላችሁ ታምናላችሁ ወይ? የግል ምልከታችሁን ቼልሲውያን አጋሩን። ቼልሲዎች ወጣቱን የፊት መስመር ተጫዋች ኢስታቪዮን ከብራዚል ክለብ ፓልሜራስ ማስፈረማቸው ይታወቃል፣ ግን ይፋ አላደረጉትም ነበረም። ትላንትና ይፋ አድርገውታል። ሰማያዊዎቹ አጠቃላይ 34 ሚሊዮን ዩሮ በማውጣት በጥር ወር ለማስፈረም የተስማሙት ኢስታቪዮ ዊሊያን በትላንትናው ዕለት ይፋ አድርገውታል። የ18 ዓመት ተጫዋች ኢስታቪዮ ከፊርማው በኋላ ከዓለም ምርጥ ክለቦች መካከል አንዱን በመቀላቀሌ እጅግ በጣም ደስተኛ ነኝ። በዓለም ላይ ብዙ ትልልቅ ክለቦች አሉ። ቼልሲ ዋናውና አንደኛው ነው። በዛ ላይ የዓለም ሻምፒዮን ናቸው። በጣም ደስተኛ ነኝ ብለዋል። ቡድኑን በሚቻለው መንገድ ለመርዳት ተስፋ አደርጋለሁ። እስክጫወት መጠበቅ አልቻልኩም ብሏል። በዚህ መለያ ትላንትና ተጫዋቹ በይፋም መቀላቀሉን ተከትሎ በልምምድ ማዕከሉ ላይ ተመልክተነዋል። ሰሞኑን አልተመለከትነውም ብለናችሁ ነበረ። ትላንትና ግን ተመልክተነዋል። እንደውም ዦዋ ፔድሮ ሌላኛው የክረምት የቼልሲ አዲስ ፈራሚ በ11 ቀን ውስጥ ከቼልሲ ጋር ዋንጫ ያነሳ፣ በእግር ኳስ ታሪክ ሁለተኛው ፈጣን ተጫዋች በተቀላቀለ በጥቂት ቀናት ዋንጫ ያነሳው ዦዋ ፔድሮ በማህበራዊ ትስስር ገጹ ላይ ኢስታቪዮ ዊሊያን እንኳን ወደ ዓለም ሻምፒዮኖቹ በሰላም መጣ የሚል መልእክትንም አጋርቶታል። ቸልሲ የተወሰኑ የወዳጅነት ጨዋታዎችን ብቻ ነው የሚያደርገው እንደሚታወቀው። ምክንያቱ ደግሞ በክለቦች ዓለም ዋንጫ እስከ ፍጻሜ መጓዙን ተከትሎ ለተጫዋቾች ረፍት ሰጥቷል። አሁን ወደ ልምምድ ተመልሷል። በሳምንቱ መጨረሻ ሁለት የወዳጅነት ጨዋታ ብቻ ያደርጋል። አንደኛው ጨዋታም ከኤሪክ ቴንሃጉ ቡድን ባየርን ሊቨርኩሰን ጋር የሚደረግ ጨዋታ ነው። ባየርን ሊቨርኩሰን በፍላሚንጎ ከ20 ዓመት በታች ቡድን 5-1 ከተሸነፉ በኋላ ቦቸም፣ ፎርቹና ስታርድ እና ፒሳን በተከታታይ ድል አድርገዋል። 2-0፣ 2-1፣ 3-0። አሁን ቀጣይ ተፋላሚ ደግሞ ከቼልሲ ጋር ነው። ስለዚህ የቀድሞ የማንቸስተር ዩናይትድ አለቃ ኤሪክ ቴንሃግ ዩናይትድን ከለቀቀ በኋላ ቼልሲን በተቃራኒው ሲፋለም አሁን የእንግሊዝ ክለብ ይዞ ሳይሆን የጀርመን ክለብ ይዞ ነው። ቼልሲዎች በጥሩ ሁኔታ አቋማቸውን ለመለካትና ወቅታዊ ዝግጅታቸውን አዲስ ፈራሚዎቻቸውን ተጨማሪዎቹን ማለት ነው ለመሞከር ጥሩ አጋጣሚ ይመስላል፣ ትልቅ ጨዋታ ስለሆነም። ለማንኛውም ቼልሲ ከባየርን ሌቨርኩሰን ጋር በዚህ ሳምንት መጨረሻ የወዳጅነት ጨዋታቸውን ያደርጋሉ። የጀርመኑ ክለብ ላይፕዚግ የሊቨርፑሉን የመሃል ሜዳ ተጫዋች ሃርቪ ኤሊዮትን ለማስፈረም ድርድር ላይ መሆናቸው ተረጋግጧል። በሁለቱ ክለቦች መካከል እስካሁን ከስምምነት ባይደረስም ንግግሮች በመደረግ ላይ መሆናቸውን ዘ አትሌቲክ ያረጋገጠው። ሊቨርፑል ተጫዋቹን ለመሸጥ 50 ሚሊዮን ፓውንድ እና መልሶ የመግዛት መብት ወይም ከአማራጭ ውጪ ከ50 ሚሊዮን ፓውንድ በላይ እንደሚፈልግ ተገልጿል። ሌፕዚግ ተጫዋቹ ቼልሲን ለመቀላቀል የተቃረበው ዣቪ ሲሞንስ ተተኪ ይሆናል በሚል እምነት ነው ይህን ተጫዋች ከሊቨርፑል ለማስፈረም ጥረት እያደረጉ የሚገኙት። ሃርቬ ኤሊዮት ተጨማሪ ጨዋታ ሰዓትን መፈለጉን ተከትሎ ከሊቨርፑል ጋር ሊለያይ እንደሚችል እሱ ራሱ ፍንጭ ሰጥቶ ነበረ። አሁን ፈላጊ ክለብ መጥቷል። ፈላጊው ክለብ ታዲያ አርቢ ሌፕዚግ ሆኗል ማለት ነው። ድርድሩ እንደቀጠለ ነው። አዲስ ነገር ካለ ተከታትለን እናጋራቸዋለን። ሊቨርፑል ግን ለመግዛት ብዙ እንዳወጣው ሁሉ ተጫዋቾችንም ሲሸጥ በውድ ገንዘብ ነው እና በጣም አስደናቂ ስራን ሪቻርድ ሂውዝ በሊቨርፑል ቤት እየሰሩ ይገኛሉ። ሪዮ ንጉማ የወቅቱ አነጋጋሪ የሊቨርፑል ታዳጊ የእኔ አርአያ ሊዮኔል አንድሬስ ሜሲ ነው። እሱን እያየው ነው ያደግኩት። ከማንም ቀድሞ ሁኔታዎችን ማሰብ የሚችል ችሎታ ያስደንቀኛል። በሊዮኔል አንድሬስ ሜሲ እንግዲህ እይታ ስር ያደግኩ ነኝ ብሏል። ወይም እሱን እያየው ያደግኩ ነኝ ብሏል። ታይለር ሞርተን መልቀቁን ተከትሎ አሁን የእሱን ቦታ እነ ትሬኒዮኒ እና እነኛ አይነት ተጫዋቾች ይተኩታል ተብሎ ነው የሚታሰበው። በሊቨርፑል በኩል ወጣቶቹም ወደ ዋናው ቡድን አድገው እድል ሊያገኙበት የሚችል ሰፊ እድል ሲኖር፣ በተቃራኒው ደግሞ እንደ ታይለር ሞርተን በ15 ሚሊዮን ፓውንድ ወደ ፈረንሳዊ ክለብ ሊዮን አምርተዋል። በዚህ መሰረት ሊቨርፑል እስካሁን ካደረጋቸው ተጫዋቾች ሽያጭ 145 ሚሊዮን ፓውንድ እስከ 150 ሚሊዮን ፓውንድ አካባቢ ገቢ እንዲያገኝ የረዳው ሆኗል። ታይለር ሞርተን በ15 ሚሊዮን ፓውንድ ሲቀላቀል ሊቨርፑል ከወደፊት ሽያጩም ላይ ጠቀም ያለ ገንዘብ እንደዚሁ ያገኝበታል ተብሏል። ሊቨርፑል የፓርማውን የተከላካይ ስፍራ ተጫዋች ጆቫኒ ሊዮንን ፈላጊ መሆናቸውን ፋብሪዚዮ ሮማኖ አረጋግጧል። ወጣቱ ተከላካይ ስፍራ ተጫዋች በአውሮፓ እንግዲህ በበርካታ ክለቦች ቀልብ ስቧል። በሊቨርፑል በኩል እስካሁን ምንም ጥረት የለም፣ ግን በዝርዝራቸው ውስጥ ማካተታቸው 100% ተረጋግጧል።
ሌላው ሊቨርፑልን ካነሳን ዲዬጎ ጆታ እንግዲህ በዘንድሮ የውድድር ዓመት ከሰማናቸው በጣም ልብ ሰባሪ ዜናዎች አንደኛው የሱ ህልፈተ ህይወት ነበር ከወንድሙ ጋር። ታዲያ ይህ የሊቨርፑል የቀድሞ ተጫዋች ዲዬጎ ጆታ በብዙ መንገድ በአንፊልድ እና በሊቨርፑልያን እየታሰበ ነው። ትላንትና ደግሞ ዲዬጎ ጆታና ወንድሙ አንድሬ ሲልቫ በፕሮፌሽናል እግር ኳስ የመጀመሪያ ክለባቸው የሆነው ጎድማር የተሰኘው ክለብ አዲስ መለያቸውን ሲያትሙ የሁለቱ ተጫዋቾች ምስል መለያው ላይ ታትሟል። ስለዚህ በቀጣይ ውድድር ዓመት ይህ ክለብ የቀድሞ ክለባቸው ማለት ነው የሚለብሱት መለያ የዲዬጎ ጆታና የወንድሙን ምስል ያዘለም ሆኗል። አርሰናል ቤት እንሂድ። ራፋኤል ሊያኦን ለማስፈረም ይፋዊ ጥያቄ ከአርሰናል እንዳልቀረበ ይታወቃል። ግን አንዳንድ ነገሮች ነበሩ። ለኤሲ ሚላን ፍቅር ቢኖረውም ተጫዋቹ ግን ክለቡን በዚህ ክረምት የመልቀቅ ፍላጎት እንዳለው ይታወቃል። ከፓሪሰን ዠርሜን ጋር more ስሙ በስፋት ሲነሳ ነበረ ተጫዋቹ። አሁን ላይ ተጫዋቹ እዛው በኤሲ ሚላን ነው የሚገኘው፣ ግን በዚህ ክረምት የመልቀቅ እድሉ ሰፊ ነው ተብሏል። አርሰናል ከዚህ ተጫዋች ጋር በተያያዘ አንድሪያ ቤርታ ወደ ቡድኑ መጥተው ከ30 በላይ ተጫዋቾችን፣ አንድም ተጫዋች አርሰናል ሳያስፈርም ማለት ነው፣ ከ30 በላይ ተጫዋቾችን እሳቸው በቀጥታ በስልክ ሲያናግሩ ካናገሯቸውና ከአርሰናል ከአንድሪያ ቤርታ ጥሪ ከደረሳቸው ሰዎች ውስጥ አንደኛው ይህ ተጫዋች ነው፣ ራፋኤል ሊአኦ። ምናልባት በአርሰናል በኩል በአማራጭነት የያዟቸው ተጫዋቾች የማይሳካ ከሆነ ወደዚህ ዝውውር ሊመለሱ የሚችሉበት ሰፊ እድል አለ የሚል መረጃ ቤን ጃኮብስ ይዞ ወጥቷል። ግን አርሰናል ከዛች የስልክ ጥሪ በኋላ ለዚህ ተጫዋች ምንም አይነት መልእክትም አላከም፣ ጥሪም አላቀረበም። አርሰናል ለኢብሪቺ ኤዜ ዝውውር በመጀመሪያ ሊከፍለው ስለሚችለው ጉዳይ ወይም ሊከፍለው ስላሰበው ሂሳብ በተመለከተ ከቅርብ የኢብሪቺ ኤዜ ሰዎች ጋር ውይይት አድርጓል ነው የተባለው። በጣም ዝቅተኛ ገንዘብ ይሆናል ተብሎ ነው የሚታሰበው። በተለይም ከ68 ሚሊዮን ዩሮ የውል ማፍረሻ በታችም ለማቅረብ እንዳቀዱ በወቅቱ ተነግሮ ነበረ። ስለዚህ አሁን ከዛ በታች ነው ሊሆን የሚችለው። ምናልባት ግን አርሰናል እዚህ ዝውውር ላይም እንግዲህ ተፎካካሪ ሊገጥመው ይችላል ተብሎ ይታሰባል። ቶትናም የጊብስ ዋይት ዝውውር ከቀረበት በኋላ፣ ማዲሰን ከተጎዳበት በኋላ በፕሪሚየር ሊጉ አማራጮችን እያየ ይገኛልና ምናልባት ኢብሪቼ ኢዜንም በተመለከተ ቶትናሞች ጉዳዩን ሊመለከቱት ይችላሉ የሚሉ መረጃዎች በስፋት እየወጡ ነውና አርሰናል ምናልባት ቶትናም ወደ ዝውውሩ የሚገባበት ከሆነ በዚህ ዝውውር ላይ ፈጣን እልባት ይሰጣል ተብሎ ይጠበቃል። ቪክተር ጊዮኬሬስ በትላንትናው ዕለት አርሰናል በሰራው ልምምድ ላይ በ9 ቁጥር አጥቂ ሆኖ ነው አብዛኛውን የልምምድ ክፍለ ጊዜ ያጠናቀቀው። ከሱ ውጭ ሌሎች ተጫዋቾች አልነበሩም በ9 ቁጥር ቦታ ላይ። ምናልባት ካይ ሃቨርትዝ አሁን በሐሰተኛ 9 ቁጥርነት ላይጫወት ይችላል ተብሎ ይታሰባል ከቀጣይ ውድድር ዓመት ጀምሮ። ግን ጊዮኬሬስ ከሌለ ሜዳ ላይ ወይም እሱን ማስቀመጥ ከፈለጉ ግን ሌሎች ሐሰተኛ 9 ቁጥር ወደ መጠቀም ይጀምራሉ ማለት ነው። ቀጣይ ዓመት እንግዲህ አርሰናል በፔር ኤምሪክ ኦባሚያንግ ከዛሬ 6 ዓመት በፊት በአንድ የፕሪሚየር ሊግ season 20 ግቦችን ካገኘ በኋላ ተስፋ የተጣለው በቪክተር ዮኬሬስ ነው። እንግዲህ ከ20 በላይ ግቦችን ለአርሰናል ያስቆጥራል ተብሎ አንድ ቡድን ዋንጫ ለማንሳት ከሚያስፈልገው ነገር ውስጥ 9 ቁጥሩ 20 እና ከዛ በላይ ግቦችን ሲያስቆጥር ነው የሚል ያልተጻፈ ሕግ እንዳለ ይታወቃል። ወይም ብዙ ጊዜ የተገጣጠሙ ነገሮች ላይ አንደኛው አጥቂዎች ብዙ ጊዜ 20 እና ከዛ በላይ ግብ ሲያስቆጥሩ ክለቦች ለዋንጫ በጣም ይቀርባሉ። ቪክተር ዮኬሬስ ቀጣይ ይጠበቃል። ባለፉት ሁለት የውድድር ዓመት በፕሪሚየር ሊጉ 60 ሲደመር ጨዋታን አድርገው ከፍተኛ rating በማግኘት ቡካዮ ሳካን የሚስተካከል አንድም ተጫዋች የለም። ሳካ ባለፉት 2 ዓመታት ወደ 7.55 በአማካይ በጨዋታ ያገኛል። ይህ ከፍተኛው rating ነው። ሳላ ወደ 7.44 ሁለተኛው የፕሪሚየር ሊጉ ከፍተኛ rating የተሰጠው ተጫዋች ነው። ፓልመር ወደ 7.38 ሶስተኛው ተጫዋች ነው። መረጃውን ከሁስኮርድ ላይ ነው ያገኘነው። ሳካ ለአርሰናል ምን ማለት እንደሆነ ሌላ ማሳያ ነው። ከሳካ ጋር በተገናኘ ውድ ቤተሰቦቻችን አብዛኛው የመረጃ ምንጮች በትላንትናው ዕለት ከቡድኑ ጋር እንደነበረ የሚገልጹ ናቸው። ግን እኛ በምስል ማረጋገጥ ስላልቻለን ነበረ ትላንት ምሽት በነበረው መረጃችን ላይ ያላቀረብንላችሁ። አሁን ባለው ሂደት ግን ሳካ በጥሩ ሁኔታ ላይ እንደሚገኝ መረጃዎች እየወጡ ይገኛሉ። በአርሰናል ከሚፈለጉ ተጫዋቾች ውስጥ አንደኛው ጀርሚ ጃኬት እንደነበረ ይታወቃል። ይህን ተጫዋች ከኦሎምፒክ ሊዮን ማምጣት ፈተና እንዳለው ሆኖ ፈላጊ ክለቦች ቁጥር አሁን ከፍ ብሏል። ሊቨርፑል፣ ኒውካስል ዩናይትድ በተከላካይ ክፍል ቡድናቸውን ለማጠናከር ይህን ተጫዋች እየተመለከቱት እንደሆነ ተረጋግጧል። እናም ጀርሚ ጄኬትን ለማስፈረም በሚደረገው ጥረት ላይ አርሰናል ብቸኛው ክለብም እንዳልሆነ ነው ስካይ ስፖርት ያረጋገጠው። ዛሬ አርሰናል በቀጣይ ውድድር ዓመት በኤምሬትስ የሚለብሰውን አዲሱን መለያውን ለብሶ ከቪላሪያል ጋር የአቋም መለኪያ ጨዋታውን ያደርጋል። አርሰናል ባለፉት አምስት የወዳጅነት ጨዋታ ሶስት ድል ሁለት ሽንፈት ገጥሞታል። እንደ አጠቃላይ ማለት ነው። በቪላሪያል በኩል እንደ አጠቃላይ ከነበራቸው የመጨረሻ አምስት ጨዋታ ድል የሚባል ነገር የላቸውም። ሶስት ተሸንፈው ሁለት አቻ ወጥተዋል። በእርስ በርስ ግንኙነታቸውም የተገናኙት እነኚህ ክለቦች እንዳጠቃላይ ወደ ስድስት ጊዜ ነው። አርሰናል ሁለት ያሸንፈዋል። ቪላሪያል አንዴ፣ ሶስት ጊዜ አቻ ወጥተዋል። ዛሬ ምሽት 3 ሰዓት አካባቢ ሁለቱ ቡድኖች የአቋም መለኪያ ጨዋታቸውን ያደርጋሉ። የአርሰናል ደጋፊዎችም ጨዋታው እንድትመለከቱት ጋበዝን። ማንቸስተር ዩናይትድ ቤት ወሬዎች ሁሉ ቤንጃሚን ሼሽኮ ናቸው። ዓለም አቀፍ ሚዲያዎችም የዝውውር መረጃን ሲጀምሩ ከቤንጃሚን ሼሽኮን ዝውውር ነው። ቤንጃሚን ሼሽኮ ይፋዊ ጥያቄ በማንቸስተር ዩናይትድ ትላንት ከቀረበለት በኋላ ወደ ዩናይትድ የሚያደርገው ጉዞ እንዴት ያለ ይሆናል? እንዴትስ ይቀላቀላል? ዩናይትድ ምን ተማምኖ ገንዘቡን አቀረበ? በሚል በርካታ ዓለም አቀፍ ግዙፍ ሚዲያዎች መረጃዎችን እያወጡ ነው። ከዚህ ውስጥ አንደኛው ታማኙ የዜና ምንጭ ፋብሪዚዮ ሮማኖ ነው። ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ዩናይትዶች እርግጠኛ ናቸው ብሏል ቤንጃሚን ሼሽኮን እንደሚያገኙት። በተለይም የዩናይትድ ሰዎች ቤንጃሚን ሼሽኮ አሁን ከፈላጊ ክለብ ኒውካስል ዩናይትድ ይልቅ እኛን ይቀላቀላል የሚለው እምነት በቡድን ውስጥ እንዳለ አረጋግጧል። ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ከአርቢ ሌፕዚግ ጋር ይፋዊ ድርድር እንደጀመሩ ይታወቃል። አርቢ ሌፕዚግ ይህን መረጃ ለእናንተ ውድ አድማጮቻችን እስካደረሰን ጊዜ ድረስ ለኒውካስልም ይሁን ለማንቸስተር ዩናይትድ ይፋዊ ምላሽ አልሰጠም በዝውውር ገንዘብ ጉዳይ ላይ። ግን ዩናይትዶች ተጫዋቹን ለማግኘት በጣም መቃረባቸውን ነው ያረጋገጠው። ሌላኛው ዓለም አቀፍ ግዙፍ ሚዲያ ስካይ ስፖርትም ከዚህ ዝውውር ጋር በተያያዘ አንድ መረጃ ይዞ ወጥቷል። በተለይም በክረምት ውድ የአጥቂዎች ዝውውር ብሎ አንደኛ የሁጎ ኤኪቲኬን አስቀመጠ። ከአይንትራክት ፍራንክፈርት ወደ ሊቨርፑል ያመራበት ይልና በፓውንድ ነው ያስቀመጠው። 79 ሚሊዮን ፓውንድ ወጪ ተደርጎበታል ይላል። ከዛ በኋላ የሁለተኛ ያስቀመጠው የቤንጃሚን ሼሽኮን ነው። ወደ 73.9 ሚሊዮን ፓውንድ የሚወጣበት ብሎ አስቀምጦታልና ስካይ ስፖርትም ማንቸስተር ዩናይትድ ምን ያህል ለዝውውሩ ቅርብ እንደሆነ የሚያሳይ መረጃ ይመስላል። ትላንትና ይህንን መረጃ ደግሞ ስካይ ስፖርት ይዞት ወጥቷል። ከሞላ ጎደል መረጃዎች ሁሉ የሚያመለክቱት ያንን ነው። የቀድሞ የአስቶን ቪላ ተጫዋች ጋቢ አግቦንላሆር ቤንጃሚን ሼሽኮ የዩናይትድ ተጫዋች ነው፣ መረጃው አለኝ የሚልን ነገር አጋርቷል። ትላንትና በርከት ያሉ የዜና ምንጮች ግለሰቦችም ጭምር የሼሽኮ ጉዳይ ያለቀለት እያሉ ነው። እኛም ተከታትለን ከስር ከስር እናደርሳችኋለን። ግን እንደ አጠቃላይ ቤንጃሚን ሼሽኮ ወደ ማንቸስተር ዩናይትድ ሲመጣ ተጫዋቹን በተናጠል ከመገምገም ይልቅ ዩናይትድ ቤት ቀጣይ ምን አይነት ጥምረት ሊኖር ይችላል፣ ምን አይነት ተጽዕኖ ሊያሳድሩ ይችላሉ የሚለውን መገምገም more ለዩናይትድ ሚዛን የሚደፋ ውጤትን ሊያመጣ ይችላል። ለአብነት ያክል ቡድኑ ማቲያስ ኩነህና ብሪያን ምቤሞን አስፈርሟል። ሁለቱ የፊት መስመር ተጫዋቾች በተጠናቀቀ የውድድር ዓመት ወደ 35 የግብ አስተዋጽኦ ነበራቸው። እዚህ ላይ 9 ቁጥር ቤንያሚን ሼሽኮን ስንጨምረው ወደ 48 ይጠጋል። የእነኚህ ሶስት ተጫዋቾች ድምር ውጤት ዩናይትድ አምና በተጠናቀቀ ውድድር ዓመት 44 የሊግ ግብ ነው ያለውና ከዩናይትድ የሶስቱ ተጫዋቾች ጥምረት 48 ግብ ይበልጣልና ከአምናው አንጻር ምናልባት ቤንያሚን ሼሽኮ የአሁኑ ስብስብ ላይ ሲጨመር ተጽዕኖ ከፍ ያለ ሊሆን እንደሚችል ምንም ጥርጥር የለውም። በዩናይትድ በኩል ቀጣይ የሚጠበቀው ትልቁ ውሳኔ ነው። በማንቸስተር ዩናይትድ በኩል ዛሬ ከሚጠበቁ እውነቶች አንደኛው የማንቸስተር ዩናይትድ ተጫዋቾች በካሪንግተን ይገኛሉ። የካሪንግተን ዘመናዊ የልምምድ ማዕከል ተገንብቷል። እንግዲህ በአርብ ዕለት የዚህ 50 ሚሊዮን ፓውንድ ወጪ የተደረገበት የልምምድ ማዕከል ይፋዊ ምርቃት ይደረጋል። ዛሬ የተጫዋቾቹ ጉብኝት ያደርጋሉ በካሪንግተን። እንግዲህ በካሪንግተን በማንቸስተር ዩናይትድ በኩል መጠነኛ እንቅስቃሴም ዛሬ ይደረግበታል ተብሏል። ቡድኑ እንግዲህ በዋነኝነት ቀጣይ ይሻሻልበታል ተብሎ ከታቀደው ነገር ውስጥ በልምምድ ማዕከል ላይ የሚያሳልፉት ጊዜ ነው። ለዚህም እንግዲህ በጣም በዘመናዊ ሁኔታ ተገንብቷል። ከዛሬ ጀምሮ ክፍት ነው። ተጫዋቾቹም ከረፍት በኋላ የመጀመሪያ እንቅስቃሴያቸውንና ጉብኝታቸውን ያደርጉበታል ተብለዋል። ማንቸስተር ዩናይትድ ለሃሪ ማጓየር ከሶስት የፕሪሚየር ሊግ ከሁለት የሴሪ ክለቦች ጥያቄ ቀርቦለት ውድቅ እንዳደረገ ትላንት ምሽት ነግረናቸዋል። ከፈረንሳይ ደግሞ ሞናኮና ማርሴ በቀጣይ ኮንትራቱን የማያራዝም ከሆነ ከክለቡ በነፃ ሲለቅ ለማስፈረም ዝግጁ ናቸው ተብሏል። የዴይሊ ሜል ጋዜጠኛው ማይክ ኪጋንም እንደዘገበው ከሆነ ማንቸስተር ዩናይትድ እስካሁን ይፋዊ ጥያቄ ባያቀርቡም ተጫዋቹን ግን ኮንትራት የማራዘም ፍላጎት እንዳላቸው አረጋግጧል። የቡድኑ መሪ ተብለው ከተዋቀሩ ተጫዋቾች ውስጥ ሃሪ ማጓየር እንደሚካተትበትም ከሰሞኑ ነግረናችሁ ነበር። ስለዚህ ሃሪ ማጓየር በማንቸስተር ዩናይትድ የመቆየት እድሉ ሰፊ ሲሆን የፕሪሚየር ሊግም የጣሊያን ሴሪ አምስት ክለቦች በድምሩ ውድቅ ተደርጎባቸዋል። ማርሴና ሞናኮ ደግሞ በዚህ ዓመት ሳይሆን ቀጣይ ዓመት የማስፈረም ፍላጎት ነው ያላቸው። አሁንም ድረስ ኤሲ ሚላኖች የራስመስ ሆይሉንድ ስም በዝርዝራቸው ውስጥ አለ። በተለይ ማንቸስተር ዩናይትድ ለጎል አዳኛቸው አጥቂያቸው ማለት ነው የውሰት ሲደመር የመግዛት አማራጭ ያለው ውል ለመቀበል ፈቃደኛ ከሆኑ ኤሲ ሚላኖች ያቀርባሉ ተብሏል። አሁን ባለው ሂደት ማንቸስተር ዩናይትድ በሆይሉንድ ጉዳይ ላይ መጨረሻ ውሳኔ አልወሰነም። የቤንያሚን ሼሽኮ ዝውውር ቢሳካም በማንቸስተር ዩናይትድ ቤት ሆይሉንድን በተመለከተ የመጨረሻ ውሳኔዎች ይጠበቃሉ። ሆይሉንድ ምናልባትም ከ30 እስከ 40 ሚሊዮን ፓውንድ በዩናይትድ ይፈለግበታል የተባለም ተጫዋች ነው። ሪዮ ፈርዲናንድ በራሱ ማህበራዊ ትስስር ገጽ ላይም ቆይታ አድርጎ ነበረ። እናም ለማንቸስተር ዩናይትድ ቀጣይ ዓመት ስኬት ምን ይሆናል ተብሎ ሲጠየቅ ማንቸስተር ዩናይትድ እቅድ በእርግጠኝነት 8 ውስጥ ሆኖ መጨረስ ነው። ከ15ኛ ወደ ስምንተኛ መጓዝ ለእኔ እንደ ጥሩ ነገር ነው የማየው። እናም በማንቸስተር ዩናይትድ እቅድ ውስጥ ወደ ስምንተኛ ደረጃ ውስጥ ገብቶ ማጠናቀቅ ነው ሲል ተናግሯል። ምናልባት ለዩናይትድ ደጋፊዎች ይህ የሪዮ ፈርዲናንድ የቀድሞ legend ኣችሁ ምልከታ ነው። የእናንተ ልታጋሩን ትችላላችሁ። በበርካታ የጀርመን፣ የጣሊያን፣ የሳውዲ አረቢያ ክለቦች አሁንም ተደጋጋሚ ጥያቄዎች እየመጡ ነው ለዩናይትድ እና ለጋርናቾ። ዩናይትድ ክፍት ነው፣ ጋርናቾ ግን ከቼልሲ ውጭ ወዴትም አልሄድም ብሏል። አሁንም ዝውውሩ ሊፈጸም አልቻለም ውድ ቤተሰቦቻችን። ስለዚህ አሁንም ያለው በዩናይትድ ነው። ተጫዋቹ በካሪንግተን ነበሩ እስከዛሬ። ከዛሬ ጀምሮ ግን ከካሪንግተን ይሰናበታሉ። አራቱም ተጫዋቾች ጄደን ሳንቾም፣ ታይለር ማላሲያ፣ አንቶኒና ራሱም አሌሃንድሮ ጋርናቾ ወደ አካዳሚ ይሄዳሉ። ስለዚህ ጋርናቾ የቼልሲን ውሳኔ እስካልሰማ ድረስ ወይም ፍጻሜ እስካላገኘ ድረስ የቼልሲ ጉዳዩ ሌሎች ክለቦች ጋር ለመደራደር ፈቃደኛ እንዳልሆነም ገልጿል። ቃል ስፖርቶች ነበርን ከሀገር ቤት እስከ ባህር ማዶ። የዕለተ ረቡዕ ማለዳ ስፖርታዊ ጥንቅር እዚህ ጋር ፍጻሜ ሆነ። መልካም ቀን ይሁንላችሁ።